የመጣሁት ከቤኒሻንጉል ነው። ስራ ፍለጋ ነው እዚህ የመጣሁት። በምህንድስና ነበር የተመረቅኩኝ። እዚህ ወንድሞቼ ጋር ስራ ፍለጋ ነበር የመጣሁት። እንደ አንድ አጋጣሚ ደግሞ ወንድሜ እዚህ ጋር ነበረ። በጣም ቃሚና አጫሽ፣ በቃ ከቤተሰባችን አቅም በላይ የሆነ ማለት ነው። እና እሱ ላጸልይ ነበር አስመዝግቤ እሱን ያመጣሁት ማለት ነው። እንደ አጋጣሚ ደግሞ እኔም ተመዘገብኩኝ። እሱ እዚያ ጋር ነበረ፣ ሊከታተል አልቻለም። ወዲያው ነው የወጣ። መንፈሱ በቃ አልቻልኩኝም እያስጨነቀኝ ነው ብሎ ወጣ። እኔ ደግሞ እሱ መያዝ አልችልም፣ በጣም ትልቅ ነው። ስናደድ በጣም ነው aggressive የሚሆን እንትን ሲሆን ያስፈራል። ከዛ እኔ ደግሞ ተመዘገብኩኝ፣ እዛ ቁጭ አልኩ። በፊት ኩላሊት ያመኝና ሆስፒታል እሄዳለሁ። ሆስፒታል ሲሄድ የኩላሊት ኢንፌክሽን እና ጠጠር አለብህ ተባልኩኝ። ከዛ በቃ በጣም አዘንኩኝ። እኔ የመታከሚያ አቅም የለኝም ጌታ ሆይ በቃ እሞታለሁ ብዬ ወሰንኩኝ። በቃ ከዛ church ገብቼ እኔ የምጸልየው ጌታ ሆይ ፈውሰኝ አይደለም፣ በቃ ንስሐ መግባት ነው። ጌታ ሆይ እኔ ወደ አንተ ስለምመጣ ይቅር በለኝ ምናምን ብዬ church ነው የገባሁት። ጾም ጸሎት ማለት ነው። ጸልይ ገባሁ። እዛ ልጸልይ ሲገባ እንዳለ በጆሮዬ የማይሆን ነገር ይገባል። በቃ እንዳልጸልይ ይከለክለኛል። በዚህ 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 ይገባል። ከዛ እስከ 9 ሰዓት ቆይቼ አልቻልኩም። ሌላ ቀን ደግሞ አሁንም እጄ ገባሁኝ። አሁንም በዚህ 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 አሁንም የሆነው እንትን ነገር በቃ ይገባል በጆሮዬ ማለት ነው።
ምንድን ነበር የሚገባው?
ኦ በቃ እኔ አልቻልኩም። ሌላ ቀን ራሴን እንትን አድርጌ ጸልያለሁ ብዬ አሰብኩኝ። ከዛ እስቲ ለምን እጄ አልመረመርም ብዬ የሆነ ጤና ኬላ ሲሄድ በቃ አንተ ውስጥ እኮ ምንም ነገር የለም፣ ኢንፌክሽን የለም፣ ጠጠር ግን አለ። ልክ normal ሰው ውስጥ ያለው ጠጠር ነው፣ ውሃ ጠጣበት ምናምን አለኝ። እሺ ብዬ አሁንም ከዛ በኋላ ዝም አልኩኝ። እስቲ ደግሞ አሁንም ወገ እንትን የሆነ ቦታ ቪዥን እንትን የሚባል አለ፣ ወደዚህ ወደ እንትን ወደ 6 ቪዥን የሚባል አለ። Address ኡን ባላ ክፍለ ሀገር ልጅ ነኝ። እዛ እጄ ተመረመርኩ። ከዛ በኋላ የለብህም አሉኝ። እና የሆነ ክርስቲያን ላይ ደግሞ የሆነች እህት ትመሰክራለች። ወገቤን ይዘኛል፣ እጄ ስመረመር ኩላሊት በሽታ ነው ምናምን አሉኝ አለች። ከዛ ያን ቲቪ እያየውን ወዲያውኑ ደግሞ ወገቤ መያዝ ጀመረኝ። በጣም ወገቤን ያዘ። የሚገርም ነገር ኧረ እቺ ደግሞ ዙራ መጣች አልኩኝ። ከዛ እዛ ፓስተር ጸለየልኝ። ከዛ በኋላ ዳንኩኝ። ደግሞ ግቢ ያለው አይኔ ያመኝ ነበር፣ በጣም አይኔን ያቃጥለኝ ነበር። እንግዲህ አይን የሚያም ሰው ያውቀዋል። በጣም የሚያቃጥለኝ ሊገልጽ አልችልም። በቃ ከዛ አንድ ቀን final ላይ ደረሰ፣ በጣም አመመኝ። ከዛ ነጭ ነገር ማየት አቃተኝ። ሲያቅተኝ በቃ ከዛ የሆነ tension box ሰርቼ ትንሽ light አስገብቼ ማንበብ ጀመርኩኝ። ከዛ በኋላ በጣም አለቅስ ነበር። ከዛ ሆስፒታል ሄድኩኝ። የሆነ መረመሩኝ፣ ፎቶ ሶላር ሰጡኝ። በዛች ማንበብ ጀመርኩኝ ማለት ነው። እሱም እዚህ ጋር ወንድም ፓስተር ጸለየልኝ፣ ተፈወስኩኝ። እና ከዚህ ሁሉ
አሜን። እግዚአብሔር ይመስገን።